ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። ፕሬዚደንት ታዬ አጽቀሥላሴ በጂሚ ካርተር ህልፈት የተሰማቸውን ጥልቅ ሐዘን ገለጹ። ፕሬዚደንት ታዬ አጽቀሥላሴ በቀድሞው የአሜሪካ ፕሬዚደንት ጂሚ ካርተር ህልፈት የተሰማቸውን ጥልቅ ሐዘን የገለጹ ሲሆን፣ ፕሬዚደንቱ በሐዘን መግለጫቸው ካርተር በዓለም ዙሪያ በበርካቶች ዘንድ መነሳሳትን የፈጠሩ ታላቅ መሪ ነበሩ ብለዋል። ፕሬዚደንት ታዬ በመግለጫቸው ካርተር በርህራሄያቸውና ስለ ዓለም ሰላም አስፈላጊነት በነበራቸው ጥልቅ ግንዛቤ ሲታወሱ ይኖራሉ ብለዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በመከላከያ ተቋማት የኮሪደር ልማት አካል የሆኑ የመሰረተ ልማት ግንባታ ስራዎችን ተዘዋውረው ጎበኙ። በጉብኝታቸውም በመከላከያ ጠቅላይ መምሪያ ግቢና በሎጂስቲክስ ማዕከሎች እየተሰሩ ያሉ የግንባታ ስራዎችንና ማዕከሎችን አረንጓዴ፣ ውብና ጽዱ የስራ አካባቢ ለማድረግ እየተከናወኑ ያሉ የልማት ስራዎችን የተመለከቱት ፊልድ ማርሻል ብርሃኑ ጁላ መከላከያ የሀገርን ሉዓላዊነት ማስከበር፣ ዜጎች በሰላም ወጥተው በሰላም እንዲገቡ፣ ደህንነታቸው የተረጋገጠና ሰላማቸው የተጠበቀ እንዲሆን የተሰጠውን ሀገራዊ ተልዕኮ እየፈጸመ መሆኑን መናገራቸውን የሀገር መከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጽ መረጃ ያመለክታል። ፊልድ ማርሻሉ ከዚህ ጎን ለጎን በልማቱም ረገድ እንደ ሀገር የተቀመጠውን አቅጣጫ ተከትሎ ዘርፈ ብዙና ሰፋፊ የመሰረተ ልማት ግንባታዎችና የልማት ስራዎች እያከናወነ እንደሚገኝ ገልጸው፣ ይህ ስራ በሀገር አቀፍ ደረጃ በከፍተኛ ርብርብ እየተተገበሩ ካሉት የኮሪደር ልማት ስራዎች አካል ሆኖ በተቀመጠው እቅድ መሰረት በጥራትና በፍጥነት እየተከናወነ እንደሆነ አረጋግጠው፣ ቀሪው ስራ በአጭር ጊዜ ተጠናቆ ለተገነባበት ዓላማ እንዲውልም አሳስበዋል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በኢንፍራቴክ የሶፍትዌር አበልጻጊ ድርጅት የተሰራ የትራንስፖርት ችግሮችን የሚቀርፍና ለሕብረተሰቡ ቀልጣፋ፣ ጊዜንና ገንዘብን የሚቆጥብ አዲስ ሶፍትዌር ዛሬ ይፋ አድርጓል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ዋና ዳይሬክተር የሆኑት አቶ ክበበው ሚደቅሳ ሶፍትዌሩ የትራፊክ ቅጣትንና የፓርኪንግ ክፍያን የሚያዘምን ነው ያሉ ሲሆን፣ በኢትዮጵያ ብሎም በከተማዋ የሚደረገውን እንቅስቃሴ በቴክኖሎጂ የማስደገፍ ጥረትን አንድ እርምጃ ከፍ ያደርጋልም ሲሉ ተናግሯል። ኢንፍራቴክ የሶፍትዌር አበልጻጊ ድርጅት በተለያዩ ተቋማት ያሉ አሰራሮችን በይበልጥ ከማዘመን ባለፈ ተቋማት ለአገልግሎት አቅራቢዎች የሚከፍሉትን የውጭ ምንዛሬ እያስቀረ መሆኑን እንዲሁም ድርጅቱ ከሀገር ውስጥ ባለፈም የተለያዩ ሶፍትዌሮችን በማበልጸግ ወደ ውጭ ለመላክ መዘጋጀቱንም አስታውቋል። ዲጂታል ኢትዮጵያን እውን ለማድረግ የሚደረገውን ጉዞ በማገዝ ረገድ ትልቁን ጉልህ ሚና እንደሚኖረውም ተጠቁሟል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል አክሱም ከተማ ሙስሊም ተማሪዎች ሂጃብ ለብሰው ትምህርት እንዳይከታተሉ መከልከሉን በተመለከተ ምንም እልባት አለማግኘቱን አስታወቀ። ምክር ቤቱ ትናንት ባወጣው መግለጫ የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎችን የእምነት አለባበስ አስመልክቶ ትምህርታቸውን በሚጎዳ መልኩ ከአንድ ወር ባላነሰ ጊዜ ከትምህርት ገበታቸው እንዲስተጓጎሉ ከማድረጉም ባሻገር አንዳንድ ተማሪዎችና ቤተሰቦቻቸው መታሰራቸውን ገልጾ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር እየተነጋገረ መቆየቱን ገልጾ ምንም እልባት አለመኖሩን በተግባር መረዳት ችለናል ብለዋል። በትግራይ ክልል ማዕከላዊ ዞን አክሱም ከተማ በትምህርት ቤቶች ውስጥ ሂጃብ እንዳይለብሱ መከልከላቸውን የገለጹት ሴት ሙስሊም ተማሪዎች ድርጊቱ የትምህርትና የሃይማኖት ነጻነታችንን ይጋፋል ሲሉ የተቃወሙ ሲሆን፣ የትግራይ ክልል እስልምና ጉዳዮች ምክር ቤት ጸሐፊ የሆኑት ሀጂ መሐመድ ካሳ የትምህርት ቤቶችን ተግባር በመተቸት በተለይ የ12ኛ ክፍል ተማሪዎች ወደ ትምህርት ቤት ቅጥር ግቢ እንዳይገቡ በመከልከላቸው የተነሳ ለብሔራዊ ፈተና አለመመዝገባቸውን አረጋግጠዋል። የትግራይ ክልል ትምህርት ቢሮ ታህሳስ 9 ቀን በጻፈው ደብዳቤ ከአክሱም ከተማ እስልምና ጉዳዮች ጽሕፈት ቤት ቅሬታ መቀበሉን ገልጾ አብዛኞቹ ትምህርት ቤቶች መደበኛ አሰራሮችን ቢከተሉም አንድ አጠቃላይ ሁለተኛ ደረጃ ትምህርት ቤት ገደቦችን እንዳስቀመጠ ገልጿል። ቢሮው ከቢሮአችን ከተላኩ ባለሙያዎች ጋር በመወያየት ጉዳዩን እንዴት መፍታት በሚቻልበት ሁኔታ ላይ ስምምነት ላይ ተደርሷል ሲል ገልጿል። ይሁን እንጂ ቢሮው አክሎ ጉዳዩን ለመፍታት ስምምነት ቢደረስም ከጊዜ በኋላ ከትግራይ እስልምና ጉዳዮች ጠቅላላ ምክር ቤት ጉዳዩ ያልተፈታ መሆኑን በመግለጽ ቅሬታ አቅርበዋል ብለዋል። የትግራይ ክልል ትምህርት ቢሮ አክሎም አዲስ መመሪያ እስከሚሰጥ ድረስ ተጨማሪ ገደቦች ወይም መስፈርቶች መጣል እንደሌለባቸውና የቀድሞ የአለባበስ ስርዓት በስራ ላይ መቆየት እንዳለበት አጽንኦት የሰጠ ቢሆንም፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በመግለጫው የአክሱም ከተማ ሙስሊም ነዋሪዎች ለዘመናት የነበራቸውን የእምነት ነጻነት፣ የመስገጃ ቦታ ችግርና የቀብር ቦታ ችግር እልባት ያልተሰጠበትና ወደ ባሰ ሁኔታ እየሄደ ነው ሲል ገልጿል። የክልሉና የፌዴራል መንግስት የሃይማኖት ተቋማት ጉባኤ ጽሕፈት ቤቶች በዓለም አቀፍ የሰብአዊ መብቶች ሕግጋትና በህገ መንግስቱ አንቀጽ 27 መሰረት በዚህ ዘመን በጋራ እምነቶች ተከባብሮ በሚኖሩበት ሀገር እሴቱን የሚሸረሽር ተግባር መፈጸሙን በጥብቅ እናወግዛለን ያለ ሲሆን፣ የሙስሊሙ ማህበረሰብ መብቶች ሳይሸራረፉ በአስቸኳይ ተግባራዊ እንዲደረግና የሚመለከታቸው የመንግስት አካላትም ይህንኑ እንዲያስፈጽሙ የጠየቀው መግለጫው፣ ይህንን ድርጊት በፈጸሙ ግለሰቦች ላይ ህጋዊ እርምጃ እንዲወሰድ የጠየቀው መጅሊሱ የሙስሊም ማህበረሰብና ሌሎች የእምነት ተቋማትና ተከታዮች ጉዳዩን እንዲያወግዙና ከአክሱም ሙስሊም ማህበረሰብ ጎን እንዲቆሙ ጥሪ አቅርበዋል። የውጭ ዜና። በአፍሪካ አህጉር ዴሞክራሲን ማጠናከር በ2025 የኢኮኖሚ እድገት ለማስመዝገብ ወሳኝ መሆኑን ባለሙያዎች ተናገሩ። ለአብነት በሞዛምቢክ ፍሪሊሞ ፓርቲ የ49 ዓመት አስተዳደሩን ለማስቀጠል ምርጫ አጭበርብረዋል በሚል የተነሳው አመፅ በአዲሱ ዓመትም እንደሚቀጥል የገለጹት በአፍሪካ የፖሊሲ ጥናትና ምርምር ኢንስቲትዩት የኢኮኖሚና የህብረተሰብ ጥናት ተመራማሪ ስርዋ ፕሪምፔ፣ የዴሞክራሲያዊ ልምምዶች እጦትና ግልጽ ካልሆኑ ምርጫዎች ጋር ተያይዞ የሚፈጠሩ ችግሮች አሁንም አሳሳቢ ጉዳይ ሆነው የሚቆዩ ናቸው ብለዋል። ቱኒዚያና ሞሪታኒያ ወደ ዲሞክራሲያዊ ስርዓት ግንባታ እርምጃ ጀምረዋል። ነገር ግን በሁለቱም ሀገራት የተካሄዱት ምርጫዎች በህገ ወጥነት መታየታቸውን ተመራማሪው ይጠቁማሉ። በሐምሌ ወር በሞሪታኒያ የፕሬዝደንት መሐመድ ኡልድ ጋዛዋኒ መመረጥን በመቃወም በጸጥታ ኃይሎችና በተቃዋሚዎች መካከል በተነሳ ከባድ ግጭት ቢያንስ ሶስት ሰዎች ተገለዋል። በ2025 ሀገራት ተቋሞቻቸውን ካላጠናከሩ፣ የምርጫውን ታማኝነት፣ ጥራት፣ ግልጸኝነት እንዲሁም የመድብለ ፓርቲ ስርዓቱን ማሻሻል ካልቻሉ መሰል ክስተቶች በ2025 እንደሚቀጥሉ የኢኮኖሚና የህብረተሰብ ጥናት ባለሙያው አሳስበዋል። ይህ በእንዲህ እንዳለ በ2024 በተካሄዱ ምርጫዎች ከአውራ ፓርቲ ወደ መድብለ ፓርቲ መንግስት ሰላማዊ ሽግግር ያደረጉ ደቡብ አፍሪካና ቦትስዋናን የመሳሰሉ ሀገራት መኖራቸውን ተስፋ የሚያጭር ስለመሆኑ ተገልጿል። የምስራቅ አፍሪካ በአህጉሪቱ ፈጣን እድገት ያለው ቀጠና ሲሆን፣ አጠቃላይ የሀገር ውስጥ ምርት እድገቱን በ2024 ከነበረበት 4.9% በ2025 ወደ 5.7% እንደሚያድግ የአፍሪካ ልማት ባንክ መረጃ ያመለክታል። ነገር ግን ይህ ቀጠና በጦርነቶችና በትጥቅ ግጭቶች በሚሊዮን የሚቆጠሩ ተፈናቃይ ዜጎች መገኛም ነው ተብሏል። የሀገር ውስጥ መፈናቀል ክትትል ማዕከል ወይም IDMC ሪፖርት እንደሚያመለክተው እንደ አውሮፓውያኑ የዘመን አቆጣጠር በ2024 መጨረሻ 35 ሚሊዮን አፍሪካውያን በትውልድ ሀገራቸው ተፈናቃይ ወይም ስደተኛ ሆነው ይኖራሉ የተባለ ሲሆን፣ በአፍሪካ ውስጥ ከተፈናቀሉ ዜጎች 80 በመቶዎቹ በሱዳን፣ በዴሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ ናይጄሪያ እና ሶማሊያ ውስጥ ይገኛሉ። በሳህል ቀጠና ከአምስት ባላነሱ ሀገራት በተከታታይ የታየው መፈንቅለ መንግስት በቀድሞ ስርዓት የነበሩ ችግሮችን ከመቅረፍ ይልቅ እያወሳሰበ መቀጠሉን ያስረዱት ባለሙያዎቹ፣ እነዚህ ሁሉ ከፖለቲካ አለመረጋጋትና ከዴሞክራሲያዊ እድገት መቀጨጭ ጋር የተያያዙ ችግሮች በዘለቁበት በአፍሪካ ኢኮኖሚያዊ እድገትን ማሳለጥ አስቸጋሪ እንደሚሆን ዶቼቬሌ አስነብቧል። በሶሪያ የውጭ ጉዳይ ሚኒስትር አሳድ አልሺባኒ የተመራ ልዑክ በሳውዲ ይፋዊ ጉብኝት እያደረገ ነው። ሺባኒ ከመከላከያ ሚኒስትሩ ሙርሃፍ አቡ ቃስራና ከደህንነት ኃላፊው አናስ ካታብ ጋር ሪያድ መግባታቸውን በኤክስ ገጻቸው ባሰፈሩት መልእክት ያስታወቁ ሲሆን፣ በነጻዋ ሶሪያ ታሪክ የመጀመሪያው ጉብኝታቸው ነው። በሶሪያና ሳውዲ ታሪካዊ ግንኙነት ውስጥ አዲስና ብሩህ ገጽ መክፈት እንፈልጋለን ሲሉም አክለዋል። የሶሪያ ብሔራዊ የዜና ወኪል የበሽር አልአሳድን አገዛዝ አስወግዶ ስልጣን በያዘው ኃይል ከ11 ቀናት በፊት የውጭ ጉዳይ ሚኒስትር እንዲሆኑ የተሾሙት ሺባኒ የሚመሩት ልዑካኑ ወደ ሪያድ ያቀናው በሳውዲ መንግስት ግብዣ መሆኑን የዘገበ ሲሆን፣ ልዑክ እየመሩ ወደ ሪያድ ማቅናታቸውም ደማስቆ ከሪያድ ጋር ትብብሯን ለማጠናከር ያላትን ፍላጎት ያመለክታል ሲል የዘገበው ደግሞ ፍራንስ 24 ነው። ሶሪያ ባለፈው ዓመት ዳግም ወደ አረብ ሊግ እንድትመለስ ከፍተኛ ሚና የነበራት ሳውዲ ልዑካንም ባለፈው ወር በደማስቆ ከሶሪያ ጊዜያዊ መሪ አህመድ አልሻራ ጋር መምከራቸውን አጃንስ ፍራንስ ፕሬስ የሳውዲ መንግስት ምንጮችን ጠቅሶ ያስነበበ መሆኑ የሚታወስ ሲሆን፣ አልሻራ ባለፈው ሳምንት ከሳውዲው አልአረቢያ ቴሌቪዥን ጋር በነበራቸው ቆይታ ሳውዲ አረቢያ በሶሪያ መጻኢ ትልቅ ድርሻ ይኖራታል ማለታቸው ይታወሳል። በ13 ዓመታቱ የእርስ በርስ ጦርነት የፈራረሰውን የሶሪያ መሰረተ ልማት ማደስ ከተቻለ ሁለቱንም ሀገራት ተጠቃሚ የሚያደርግ ከፍተኛ የኢንቨስትመንት እድል እንዳለው ነው ያነሱት። አዲሱ የሶሪያ የውጭ ጉዳይ ሚኒስትር አሳድ አልሺባኒና የመሩት ልዑክ በሳውዲ ቆይታው የሪያድና የደማስቆን ትብብር በሚያሳድጉ ጉዳዮች ላይ ያተኩራል የተባለ ሲሆን፣ አልሺባኒ ምዕራባውያን በአሳድ አገዛዝ ወቅት በሶሪያ ላይ የጣሉትን ማዕቀብ እንዲያነሱ ዲፕሎማሲያዊ ጥረት ጀምረዋል። አሳድ በ2011 ህዝባዊ ተቃውሞችን ለማፈን እርምጃዎችን መውሰድ ሲጀምሩ አሜሪካ፣ የአውሮፓ ህብረት፣ ካናዳ፣ አውስትራሊያ እና ስዊዘርላንድ ማዕቀቦችን መጣላቸው ይታወሳል። ዜና ቢዝነስና ኢኮኖሚ። አዲሱን የፈረንጆች 2025 ዓመት ከሶስተኛው ኤርባስ A350 1000 አውሮፕላኑ ጋር በስኬት መቀበሉን የኢትዮጵያ አየር መንገድ አስታወቀ። አየር መንገዱ ምቹና ዘመናዊ አውሮፕላኖችን ስራ ላይ በማዋል ለደንበኞቹ ምርጥ አገልግሎት በመስጠት ላይ መሆኑን አስታውቆ፣ በአቪዬሽን መስክ በአፍሪካ ስኬታማ የሆነበትን መሪነትና በዓለም ደረጃ ያለውን ተወዳዳሪነት አጠናክሮ እንደሚያስቀጥል የኢትዮጵያ አየር መንገድ ገልጿል። ከኢትዮጵያ የኤሌክትሪክ ኃይል ተጠቃሚ ለመሆን ደቡብ ሱዳንና ሶማሊያ ጥያቄ ማቅረባቸው ተገለጸ። የኤሌክትሪክ ኃይል ተጠቃሚ ለመሆን ጥያቄ ላቀረቡት ሀገራት ምላሽ ለመስጠት እየተሰራ ነው ሲሉ የገለጹት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ፣ በእስካሁኑ ሂደት ከጎረቤት ሀገራት ሱዳን፣ ጅቡቲና ኬንያ ከኢትዮጵያ የኤሌክትሪክ ኃይል ተጠቃሚ መሆናቸውን አስታውሰው፣ በቅርቡ በኢትዮ ኬንያ በተዘረጋው መስመር ለታንዛኒያ የኃይል አቅርቦት የሙከራ ስራ መጀመሩን ተናግረዋል። ኢትዮጵያ ከምታመነጨው አጠቃላይ የኤሌክትሪክ ኃይል 90 በመቶውን ለሀገር ውስጥ ፍጆታ በማዋል 10 በመቶውን ደግሞ ለተለያዩ ሀገራት እያቀረበች መሆኑን የጠቆሙት ዋና ስራ አስፈጻሚው፣ በቀጣይም የኃይል ልማትና ተደራሽነት ጥረቱ ተጠናክሮ ይቀጥላል ያሉ ሲሆን፣ በደቡብ ሱዳንና ሶማሊያ በኩል ከኢትዮጵያ የኃይል ተጠቃሚነት ጥያቄ መቅረቡን አንስተው፣ ለቀረበው ጥያቄም ጥናት ተደርጎና የኃይል ማስተላለፊያ ጣቢያዎች ግንባታ ሲከናወን ምላሽ እንደሚሰጥ አስታውቋል። በተያዘው በጀት ዓመት የመጀመሪያ 3 ወራት ለጎረቤት ሀገራት ከቀረበ የኤሌክትሪክ ኃይል ሽያጭ 31.5 ሚሊዮን ዶላር ገቢ ተገኝቷል ሲሉ የተቋሙ ዋና ስራ አስፈጻሚ አሸብር ባልቻ መናገራቸውን ያገኘነው መረጃ ያሳያል። ኢትዮጵያና የዓለም ባንክ የፋይናንስ ዘርፉን ለማጠናከር የ700 ሚሊዮን የአሜሪካን ዶላር ብድር ስምምነት ተፈራረሙ። ስምምነቱን የገንዘብ ሚኒስትር አህመድ ሺዴና የዓለም ባንክ የኢትዮጵያ፣ የኤርትራ፣ የሱዳንና የደቡብ ሱዳን ዳይሬክተር መሪየም ሳሊም የፈረሙት ሲሆን፣ የብድር ስምምነቱ የኢትዮጵያን የፋይናንስ ዘርፍ ዘላቂነትና መረጋጋትን በማሻሻል ለማጠናከር የሚውል ነው ተብሏል። ፕሮጀክቱ ቁልፍ የሚባሉ የፋይናንስ ዘርፍ ሪፎርሞችና የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንክ የካፒታልና የፋይናንስ መዋቅርን ለማረጋጋት ለሚደረጉ ጥረቶች ለመደገፍ ስትራቴጂካዊ በሆነ ሁኔታ መዘጋጀቱ የተገለጸ ሲሆን፣ ገንዘቡ መንግስት በቅርቡ የባንኩን ዘርፍ ለማዘመንና የውጭ ባንኮች ወደ ኢትዮጵያ እንዲገቡ የፈቀደበት ጠንካራ ሪፎርም እንደሚደግፍ የገንዘብ ሚኒስቴር መረጃ ያመለክታል። የኢትዮጵያ ንግድ ባንክ የላቀ አገልግሎት ደስተኛ ደንበኛ በሚል መሪ ሀሳብ ለአንድ ወር የሚቆይ የደንበኞች አገልግሎት ወር በይፋ ዛሬ አስጀምሯል። ከታህሳስ 24 እስከ ጥር 25 ለአንድ ወር በሚቆየው በመላው ኢትዮጵያ ባንኩ ባሉት ሁሉም ቅርንጫፎች በድምቀት በተለያዩ ሁነቶች በሚከበረው በዚሁ መርሃ ግብር በባንኩ አገልግሎት አሰጣጥ ዙሪያ ከደንበኞች ጋር ውይይት፣ ለአንድ ሳምንት የሚቆይ አውደ ርዕይና ለደንበኞች ምስጋና የሚቀርብበት ሲሆን፣ በተጨማሪም የደም ልገሳ፣ ማስ ስፖርት፣ የንግድ ትርኢት፣ የተለያዩ ውይይቶችና ሌሎች ማህበራዊ ክንውኖች እንደሚኖር ነው የተነገረው። የባንኩ ፕሬዝዳንት አቤ ሳኖ ደንበኞቻችን ስለምትተማመኑብን እጅግ እናመሰግናለን። ባንካችን ለደረሰበት ስኬት ላደረጋችሁት አስተዋጽኦ ሁሉ ክብር ይገባችኋል ያሉ ሲሆን፣ ባንኩ ለደንበኞች አስተማማኝና ቀልጣፋ አገልግሎት ለመስጠት ሁሌም ዝግጁ እንደሆነም አስታውቀው፣ በዚህም በቴክኖሎጂ ዘርፍ የደንበኞች የዲጂታል አገልግሎት 81% መድረሱን አንስተዋል። በሌላ በኩል የባንኩ ተቀማጭ ሀብት 1.97 ትሪሊየን ብር መድረሱን የገለጹት ፕሬዝዳንቱ፣ በተጨማሪም ያለው ካፒታል 131 ቢሊዮን ብር መድረሱን ጠቁመው፣ የደንበኞቹ ቁጥር ደግሞ 45 ሚሊዮን መድረሱንና በቀጣይ የተሻለ አገልግሎት በመስጠት እንደሚሰራ ተናግረዋል። በማስጀመሪያ መርሃ ግብሩ የባንኩ ዳይሬክተሮች ቦርድ ሰብሳቢና የገንዘብ ሚኒስትር አህመድ ሺዴ፣ የባንኩ ፕሬዝደንት አቤ ሳኖና የባንኩ ከፍተኛ አመራሮችና ሰራተኞች ተገኝተዋል።
ከአዲስ አበባ በ350 ኪሎ ሜትር ርቀት ላይ በምትገኘው ጅማ ከተማ ኃይሌ ሆቴል 10ኛ መዳረሻውን ለአገልግሎት ክፍት አድርጓል። በጅማ ከተማ ለአገልግሎት ክፍት የሆነው የኃይሌ ሆቴል ከ1.7 ቢሊዮን ብር በላይ ወጪ የተደረገበት ሲሆን የድርጅቱ ዋና ስራ አስኪያጅ ሻለቃ አትሌት ኃይሌ ገብረስላሴ የኮንስትራክሽን እቃዎች ውድነት ቢፈትነንም 2 ዓመት ባልሞላ ጊዜ ውስጥ ለአገልግሎት ክፍት ማድረግ ችለናል ያሉ ሲሆን፣ የጅማ ከተማ ከንቲባ አቶ ጣሂር ባደረጉት ንግግር ደግሞ የዚህ ሆቴል መመረቅ በጅማ ዞንና ከተማ ተቀዛቅዞ የቆየውን የኢንቨስትመንትና የቱሪዝም እንቅስቃሴ ዳግም ሕይወት የሚዘራበት ነው ብለዋል። ሆቴሉ 107 ክፍሎች ያሉት ሲሆን ከዚህ ውስጥ 92 ስታንዳርድ ሲሆኑ ወደ 500 የሚጠጉ ሰዎችን መያዝ የሚችል የመሰብሰቢያ አዳራሽ በውስጡ ይዟል። በጅማ ከተማ የተገነባው የኃይሌ ሆቴል ከ206 በላይ ያላነሱ የአካባቢው ነዋሪዎች የስራ ዕድል የፈጠረ ሲሆን በቀጣይ በሙሉ አቅም ስራ ሲጀምር 400 ለሚሆኑ ዜጎች ቋሚ የስራ ዕድል ከመፍጠር ባሻገር ከፍተኛ ጥራት ባለው የአገልግሎት ባህል ህብረተሰቡን ለማገልገል እንደሚሰራም ተነስቷል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ወደ እናንተ የሚደርስ ይሆናል። ከወዲሁ እንድትከታተሉን በአክብሮት እንጋብዛለን። ከዛ በፊት ግን የዕለቱ የውጭ ምንዛሬ ተመን ምን ይመስላል የሚለውን ወደ እናንተ እናደርሳለን። መልካም ምሽት።